ሰላም ውድ የተከበራችሁ የናፊ ኤሌክትሮ ቤተሰቦች፣ እንዴት ናችሁ? በዛሬው ዕለትም ለእናንተ ጠቃሚ የሆኑ የ civic entrance exam ጥያቄዎችን ይዘንላችሁ ቀርበናል። Part 4። ይህም ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች ካላችሁ ሌሎች part ኦች እንዳሉ እናሳውቃችኋለን። እስከዛው ከኔ ጋር ሁኑ። Like፣ share፣ subscribe ማድረግ እንዳትረሱ። እናመሰግናለን። የመጀመሪያው ጥያቄ እንግዲህ ይሄ ነው። ራሳችሁ አንብቡት። ያው መልሱን እየሰራ እንሄዳለን። የምንመለከተው ምንድነው? በተለይ ስለ League of Nation ብዙ ጊዜ ጥያቄዎች ይመጣሉ። ስለ League of Nation በደንብ clearly እያንዳንዱ ነገር ማወቅ አለባችሁ። እንግዲህ ከኢትዮጵያ ተጨማሪ League of Nation ን join ያደረጉት ሀገሮች እነማን ናቸው ነው እያለን ያለ ነው። A ላይ ስንመጣ ኬንያና ቱኒዚያ ይላል፣ አይሆንም። C ላይ አልጄሪያ እና Egypt አለ፣ አይሆንም። ጋና ናይጄሪያ D ላይ ያለው አይሆንም። ቀጥታ መልሳችን ምንድነው? ላይቤሪያ እና South Africa ነው። ይህንን እንዳትረሱ። ላይቤሪያ and South Africa ማወቅ ያለባችሁ። League of Nation ን ከኢትዮጵያ በተጨማሪ join ያደረጉት ሀገሮች እነዚህ ናቸው። ቀጣይ መቼ ነው፣ በየትኛው ዓመተ ምህረት ነው ኢትዮጵያ የ League of Nation member የሆነችው ነው? ይሄም case study ላይ አለ እዛው ማለት ነው። Case study ስለ League of Nation የሚያወራበት ቦታ ላይ ተቀምጧል። መቼ ነው? በ1923 ነው። እነዚህን ነገሮች ማወቅ አለባችሁ። ዓመተ ምህረት focus ስለሚያደርጉ ይህንን ዓመተ ምህረት በደንብ ልታውቁት ይገባል። በ1923። ቀጥሎ እንግዲህ የምንመለከተው የትኛውን አይነት form of democracy ነው አሁን ያለችው ኢትዮጵያ የምትከተለው ነው የሚለው። እንግዲህ ስለዛ ከመመለሳችን በፊት የትኛው ነው ለማለት የግድ ABCD ዎቹ ልናውቃቸው ይገባል አይደለ? Neoliberalism ምንድን ነው? ሊበራሊዝም ምንድን ነው? At same time ደግሞ social democracy ምንድን ነው ነው። Neoliberalism የምንለው ምን አይነት የፖለቲካ እንትን ነው? የዲሞክራሲ አይነት ነው። ለምሳሌ በአሁኑ ጊዜ የገበያ ተኮር ማሻሻያ ፖሊሲዎችን እንደ ዋጋ ቁጥጥርን ማስወገድ፣ የካፒታል ገበያን መቆጣጠር፣ የንግድ እንቅፋቶችን መቀነስ እና በተለይም በ privatization እና በቁጠባ የመንግስት በኢኮኖሚ ውስጥ ያለውን ተጽዕኖ ለመቀነስ የሚያገለግል አይነት ነው። ቀጣይ ደግሞ የምንመለከተው ሊበራል የሚባለው የግለሰቦች መብትና ነፃነቶች በይፋ የሚታወቁበትና የሚጠበቁበት፣ የፖለቲካ ስልጣን አጠቃቀም በህግ የተገደበበት ዲሞክራሲያዊ የመንግስት ስርዓት ነው። የሊበራል ዲሞክራሲ ዓላማ ግን ገደብ የለሽ ነፃነት አይደለም። ለምሳሌ እንደነ ካናዳ ያሉት ሀገሮች ይህንን ይከተላሉ። Social democracy ደግሞ የምንለው በአብዮታዊ ሶሻሊስቶች ደጋፊነት ከማህበራዊ አብዮት ይልቅ በተመሰረቱ የፖለቲካ ሂደቶች ሶሻሊዝምን ቀስ በቀስና በሰላማዊ መንገድ ለማሳካት ያለመ የዲሞክራሲያዊ ሶሻሊዝም or ደግሞ የዝግመተ ለውጥ አይነት ተብሎ የሚገለጻል። እና እኛ ደግሞ ከዚህ በፊት በደርግ ጊዜ የነበረው ነው ሶሻሊስት የነበረውና ሶሻሊዝም social democracy አይደለንም። Liberal democracy፣ neoliberalism አይደለም። እኛ ኢትዮጵያ የምትከተለው developmental democracy ነው። ይህንንም ማወቅ ያለባችሁ። D መልስ ነው ማለት ነው። ቀጣይ ደግሞ የምንመለከተው የትኛው ሀገር ነው parliamentary democracy ን እንደ ሞዴልነት ከምንወስዳቸው ሀገሮች መካከል በ parliamentary የትኛው ነው? A United Kingdom አለ፣ South Korea። ስለ እነዚህ ነገሮች ባለፎቹ ቪዲዮዎች በጣም ገልጸናቸዋል። እነማን ናቸው parliamentary system የሚከተሉት፣ presidential እንዲሁም ደግሞ hybrid እነማን ናቸው የሚሆን በስፋት ለመመልከት ሞክረን ነበረ። በዛሬው ቀጥታ መልሱ ነው የምንመልሰው United Kingdom ነው አይደለ? እነ United States presidential ነው። እነ ሩሲያ ፌዴሬሽን ምንድን ነው የሚከተሉት ብለን hybrid ነው ብለናል። እነዚህ ነገሮች concept ኦቹን ሌሎቹ ቪዲዮች ላይ በደንብ ስላብራራው እዚህ ጋር ብዙ ማብራራት አይጠበቅብኝም። ይሄ ነው መልሱ ማለት ነው። እሺ፣ ቀጣዩ ጥያቄያችን የ democratic system ጥቅም indicate የሚያደርጉ ነገሮች ምንድን ናቸው ይላል። ለምሳሌ A ላይ ያለውን ካያችሁት መልስ አይሆንም። ምክንያቱም absolute equality የሚባል የለም። ማንም absolute equality ሊሰጣችሁ አይችልም። እቺ ጥያቄ equality ላይም ትመጣለች። ስለ absolute equality፣ absolute equality የሚባል የለም። ማንም ሰው absolute equality ሊሰጥን አይችልም። ምክንያቱም ሰው ነው የሚያስተዳድረው፣ ሀገርም ዓለምን የሚያስተዳድረው ሰው ነው። Absolute equality የሚባል የለም፣ ማወቅ ያለባችሁ። ከዛ B ላይ ያለው ስትመጡ ደግሞ ለ people representative unlimited የሆነ political power አላቸው ይላል። Obviously እንደምናውቀው እያንዳንዱ organ ኦች፣ የ government organ ኦች የተለያየ power አላቸው። ለምሳሌ judiciary የራሱ የሆነ power አለው። እንዲሁም ደግሞ legislative ም executive ም እንደዛው። ነገር ግን ምንድነው power ኣቸው limited ነው። Unlimited ከሆነማ ወደ anarchism ወይንም ደግሞ ወደ ተለያዩ አይነት ነገሮች ይገባል። የ totalitarianism ወደ ተለያዩ አይነት ነገሮች ነው የምንገባው። C ላይ ያለው ስንመጣ ምንድነው ማህበረሰብ ወይም ደግሞ አንድ ዜጋ ወይም citizen የምንለው በያ policy making ሊሆን ይችላል፣ idea ዎች ወይም ደግሞ state ኡ የሚፈጠርበትን ወይም ደግሞ ideology እንዲሁም ደግሞ ህጎች ምናምን አይነት ነገሮች፣ እንደዚህ ነገሮች ላይ ህዝቡ የሚያደርገው participation ትንሽዬ ነው የሚሆነው ነው የሚለው። እንግዲህ ዲሞክራሲ ስንል እንግዲህ የህዝቡ አብዛኛው majority የሆነው እንትን የህዝቡ ነው። So ከዛ ጋር ስለሚጋጭ C አይሆንም። D ላይ ያለው ትክክለኛ ነው። የ11ኛ ክፍል መጽሐፍ ሲቪክ መጀመሪያ ስትገልጹት ያለው ይሄ ተመጣጣኝ የሆነ መልስ ያለው ነው። ስለዚህ D ላይ ያለው መልሳችን ነው። ቀጣይ ዲሞክራሲ ምን መሆን ይችላል፣ እንዴት ነው ምናምን ነው። እንግዲህ A ላይ ያለው ካያችሁ Proclamation ኖችን በ parliamentary ማጽደቅ ምናምን እንደዚህ አይነት ነገሮች ምንድን ነው? Proclamation አዋጆች ምናምን በ HPR ነው የሚያልፈው። እንግዲህ አዋጁ ይመጣና HPR ኦች ናቸው የሚያጸድቁት። እሱ indirect democracy ነው። በቃ HPR ውስጥ የሚደረገው ስርዓት በጠቅላላ እሱ indirect ነው። ምክንያቱም እኛን ወክለው እዛ ፍላጎቶቻችንን የምናስባቸውን ነገሮች ምናምን እነሱ ናቸው እዛ እኛን ወክለው ያንን ነገር የሚፈጽሙት። So indirect ነው ማለት ነው። እኛ ቀጥታ participate አድርገን አይደለም። ገብቷችኋል አይደለ? አዋጅ ሲታወጅ ያ አዋጅ እንዲፈጸም ያደርጋሉ አይደለ? ግን በሚደረግበት ሰዓት እኛ indirectly ነው participate የምናደርገው እንጂ directly አይደለም። So A ላይ ያለው አይሆንም። B ላይ ያለውን ከተመለከታችሁ ደግሞ ትክክል ነው። ለምሳሌ ሪፍረንደም ሲጠየቅ ለምሳሌ የሆነ ማህበረሰብ ክልል መሆን ቢፈልግ ወይም ደግሞ ይሄ አካባቢ እኔ የምስኖርበት የነበረበት አካባቢ ነው እና እንዲዋሰን እፈልጋለሁ ካለ አካባቢ ላይ ያለው ሰው በሙሉ ይሰበሰብና ሪፈረንደም ይደረጋል። ከዛ ሀሳባቸው ይጠይቃል። እውነትም እንደዚህ መሆን ትፈልጋላችሁ ምናምን ተብለው ማለት ነው። ከዛ እያንዳንዱ ማህበረሰብ ነው እዛ ጉዳይ ላይ ተሳትፎ ቀጥታ ራሱ participate አድርጎ ምንም አይነት ሌላ እሱን represent የሚያደርግ ነገር ሳይኖር ማለት ነው። ቀጥታ ነው እንትን ውስጥ የሚሳተፈው እና እሱ direct ነው። C ላይ ያለውን ደግሞ ስንመለከት ምንድን ነው እያለው? Modern form of democracy በጣም አሁን ያለንበት ዓለም ላይ በጣም widely practice እየተደረገ ነው ነው የሚለው። እንግዲህ ይህንን ለመመለስ አሁን consider ማድረግ ያለብን ያ normally direct democracy ም indirect democracy ም እየተገበሩ ነው። ግን አብዛኛውን ጊዜ indirect democracy በጣም ይበዛል የመንግስት system ውስጥ ማለት ነው። At same time እንደዛውም እንትኑ direct democracy እንዳለው ነው። ግን አሁን ከጥያቄ ጋር የሚሄድ አይደለም ነው። D ላይ ያለውን ስንመለከት ደግሞ የሚሆን አይደለም። እሱም policy making ምናምን የምንላቸው እነዚህ ቅድም እንደነገርኳቸው ነው፣ indirect ነው። እሺ፣ ቀጣዩ ጥያቄያችን አሁን ባለችው ኢትዮጵያ context ማለት ነው የትኛው ነው ትክክል የሆነው ነው ጥያቄ አይደለ? እንግዲህ እንመለከታለን። ያለውን እንመልከቱ። Both ሁለቱም direct ም indirect democracy ም አሁን ባለችው ኢትዮጵያ ላይ ምንድን ነው exercise እየተደረገ ነው የሚለው ትክክል ነው። ቀበሌ ላይ ሰዎችን የምንመርጥበት መንገድ ለ representative እንዲሆኑ የምንመርጥበት ተወካዮቻችን የምንመርጥበት ሂደት direct democracy ነው። ከዛ በኋላ እነዚህ ሰዎች ደግሞ HPR ገብተው ምን ካሉ በኋላ የ HPR ላይ የሚሰጡት ውሳኔ ምናምን እሱ እኛ indirect ነው participate እያደረግን ያለ ነው በእነሱ አማካኝነት ማለት ነው። So A ላይ ያለው ትክክል ነው። ከዚህ በተጨማሪ ሌላ የምንፈልግ ነገር የለም። ግን ያው A ላይ ያለው ትክክል ነው። እንግዲህ እስኪ B ላይ ያለውን እንመልከት። There is no opportunity ነው የሚለው። ሲጀመር direct democracy ን exercise የምናደርግበት ምንም አይነት እድል የለም ነው የሚለው። አይሆንም፣ እንደነገርኳችሁ ስለሆነ። C ላይ ያለው ስትመለከቱ ቸው parliamentary እና presidential democracy ይላል። አይደለም፣ hybrid አይደለም የምንከተለው፣ parliamentary ብቻ ነው። ስለዚህ C ላይ ያለውም አይሆንም። D ላይ ያለው ጋር ስትመጡ ኢትዮጵያ ውስጥ ምንድነው group right ነው ቅድሚያ የምሰጠው፣ individual right ሳይሆን ለ group right ነው። ይህም ማወቅ አለባችሁ። ኢትዮጵያ የትኛው ነው ቅድሚያ የምሰጠው? ለ group right ነው፣ individual right አይደለም። D በዚህ ምክንያት አይሆንም። ስለዚህ A ነው መልሳችን። ቀጣዩ ጥያቄ ስለ ኢትዮጵያ የትኛው ነው ትክክል የሆነው ነው። እንግዲህ A ላይ ስንመጣ World Trade Organization ን founding member ናት ይላል። አይደለችም። የ UN ናት founding member፣ United Nation founding member ኢትዮጵያ ናት። እቺ ጥያቄ ላይ ትመጣለች። United Nation ን founding member ናት ኢትዮጵያ። B ላይ ስትመጡ ደግሞ League of Nation ን join ያደረገችው በአብዛኛው የአፍሪካን ሀገሮች በ colony ስር በነበሩበት ሰዓት ነው። ትክክል ነው። በ1923 ነበረ League of Nation ን join ያደረገችው። አብዛኞቹ የአፍሪካን ሀገሮች ደግሞ independence ኣቸውን ያገኙት ከ1960 ምናምን ነው። ያ ማለት በጣም አብዛኛው ማህበረሰብ ወይም ደግሞ አብዛኛው አፍሪካውያኖች colony ስር በነበሩ ሰዓት ነው እሷ League of Nation የገባችው። B ላይ ያለው ትክክል ነው። እስኪ C ላይ ሄደን peacekeeping force ለ South Korea immediately ነው የሚለው፣ after First World War አይደለም። This reason አይሆንም C ላይ ያለው። D ላይ ስመጡ ደግሞ it became member of United Nation before Second World War አይደለም። ስለዚህ B ላይ ያለው በቂ የሆነ መልስ ይሰጠናል። ስለዚህ B ላይ ያለውን እንመልሳለን ማለት ነው። እሺ፣ ቀጣዩ ጥያቄያችን አሁንም ትክክለኛው የትኛው ነው ነው democracy system ኢትዮጵያ exercise የሚደረገው democracy system ን base በማድረግ ማለት ነው የትኛው ነው ትክክል? እንግዲህ A ላይ ስንመጣ ምንድን ነው የሚለው? Check and balance of Ethiopia ከ United States ጋር ተመሳሳይ ነው። በፍጹም አይመሳሰልም። ሲጀመር check and balance parliamentary ላይ ነው ይላል አይደለ? Parliamentary ላይ check and balance weak ነው። ምን ላይ ነው በጣም አሪፍ የሚባለው? Presidential system ላይ check and balance ኣቸው ምንድን ነው? More አሪፍ ነው ከ parliamentary በተሻለ። ስለዚህ A ላይ ያለው ምንም አይነት አግባብነት የለውም። B ላይ ስትመጡ ኢትዮጵያ በቅርብ አስርት ዓመታቶች መሀል ውስጥ ነው እንደዚያ ነገሮችን practice ማድረግ የጀመረችው። So that B ላይ ያለው ትክክል ነው። ምንም የሚካድ ነገር አለ። ምክንያቱም ከዛ በፊት በነበረው ጊዜዎች እንደምታውቁት dictatorship ነበረ። ከዛ በኋላ anarchism ነበረ። So B ላይ ያለው ትክክል ነው። እስኪ C ላይ ያለው ደግሞ የማይሆንበትን መንገድ እንመልከት። ኢትዮጵያ የምትከተለው የ democratic system አይነት ከ French ጋር ተመሳሳይ ነው። French hybrid ነው የምትጠቀመው፣ ኢትዮጵያ parliamentary ነው፣ አይሆንም። D ላይ ያለው ስንመጡ ደግሞ ይሄ ትክክል አይደለም ሲጀመር በቃ። ስለዚህ B ላይ ያለው ትክክለኛ መልስ ነው፣ እሱን ብለን እናልፋለን። አሁንም ስለ League of Nation ነው ጥያቄያችን። ትክክለኛ የሆነው about League of Nation ትክክለኛ፣ ይሄንን League of Nation case study ላይ ያለ ሙሉን ሄዳችሁ check አድርጉት። እንግዲህ ምንድን ነው የሚለው? A ላይ ያለው አብዛኛውን የአፍሪካን ሀገሮች ተቀብሎ ነበረ እንደ member ኦቹ ነው የሚለው፣ አይደለም። ምክንያቱም ቅድም ብለናል፣ አብዛኛው ማህበረሰብ የአፍሪካ colony ስር ነበረ። ስለዚህ ምንም ለመቀበል የሚያስችልበት ሁኔታ ላይ አልነበሩም። B ላይ ስመጡ ደግሞ ኢትዮጵያን እንደ member ኡ ተቀብሎታል፣ ግን ምንም አይነት ቅራኔ፣ ምንም አይነት ነገሮች አልነበሩ፣ ችግሮች አልነበሩም እያለ ነው። ግን ነበረ፣ ኦፖዚሽኖች ነበሩ በምትገባበት ሰዓት ማለት ነው። C ላይ ስመጡ ደግሞ ኢትዮጵያን ከ Italian ወረራ መታደግ አልቻለም ይሄ ተቋም ማለት ነው። ትክክል ነው። ኢትዮጵያ የ League of Nation አባል ሆናለች። ነገር ግን ኢጣሊያን ኢትዮጵያን መታ ስትወር ምንም ሊያደርግ አልቻለም። ገብቷችኋል አይደለም? ምንም ነገር እንደ ተቋም ምንም ነገር ሊያደርግ አልቻለም። C ላይ ያለው ትክክለኛ ነገር ነው ለዛ ላይ League of Nation ላይ። D ላይ ያለውን ደግሞ ስለ global organization የሚያወራው it was global organization ትክክል ነው፣ ግን before First World War አይደለም። ይህንን ማወቅ አለብን። Before First World War አይደለም። ስለዚህ C ላይ ያለው ነው more አሪፍ የሆነ መልስ የምናገኘው ማለት ነው። ቀጣይ የምንመለከተው ምንድን ነው? ስለ African Union ወይም ደግሞ በፊት ሲጠራ የነበረው Organization of African Unity ምንድን ነው? ትክክለኛ ነገር፣ ትክክለኛ content ያለው የትኛው ነው? A ላይ ያለ ስመጡ headquarter ኡ ሶስት ጊዜ ነው የተቀየረው ይላል። እንግዲህ ይሄ ተቋም ከተመሰረተ በኋላ ለመጀመሪያ ጊዜ for the first time headquarter ኡ ነው አዲስ አበባ ነው። ከዛ በኋላ ሌላም የትም ቦታ አልሆነም፣ አልተቀየረም። ስለዚህ A ላይ ምንም መልስ የሚሆንበት አግባብ የለም። B ላይ ስመጡ ምንድን ነው የሚለው? ነፃ በወጡ የአፍሪካን ሀገሮች ነው ይሄ ተቋም ሊመሰረት የቻለው እና አብዛኞቹ ይህንን ተቋም የመሰረቱ ሰዎች እንትኖች ሀገሮች የሆኑ ናቸው፣ ከ colony ነፃ የወጡ ናቸው ይላል። ትክክል ነው። አብዛኛዎቹ ነፃ ከወጡ በኋላ ነው ይህንን ተቋም የመሰረቱት ለጋራ ጥቅም። C ላይ ስትመጡ ደግሞ የመጀመሪያው headquarter የነበረው ዳካር ሴኔጋል ውስጥ ነው፣ አይደለም፣ አዲስ አበባ ነው። D ላይ ስትመጡ ደግሞ ይህንን እንትን establish ያደረጉት የ British colony ዎች ናቸው ይላል። ማንም እዚህ ውስጥ participate አላደረግም። የሌላ የውጭ ወይም ደግሞ አውሮፓውያን እነሱ ማንም እዚህ ውስጥ contribute ያደረገው ነገር የለም። እራሳቸው የአፍሪካን independent የሆኑ ሀገሮች ናቸው መጥተው ይህን ተቋም የመሰረቱት። So B ላይ ያለው ትክክለኛ መልስ ነው። እሺ፣ ከተሰጡት ጥያቄዎች መካከል የትኛው ነው incorrect about corruption ነው የሚለው። ስለ corruption ትክክለኛ ያልሆነ ነገር የያዘው የትኛው ነው? A ላይ ተመልከቱት። አሁን እያለን ያለው ምንድን ነው? የ public በእንትን ላይ ማህበረሰቡ እያንዳንዱ በሚሰጡ የመንግስታዊ የሆኑ እንትኖች ላይ confidence እንዳይኖረው ያደርጋል። እንደምታውቁት እንደውም ምንድን ነው ሰው በስራ ወይም ደግሞ ሰርቶ ከመበልጸግ ይልቅ በቃ በ shortcut መጠቀም ይፈልጋል እና መስሪያ ቤት ሄዶ ምናምን እዛ ጉቦ ካልሆነ በጉቦ ካልሆነ አይሰሩም። በዚህ በ system ኡ ምናምን ሰው ደስተኛ አይደለም። ስለዚህ corruption መኖሩ ማህበረሰቡ እያንዳንዱ በሚሰጠው ሴክተሮች ላይ የሚገባውን service በ normal መንገድ ስለማያገኝ በዚህ confidence አይሰማውም። B ላይ ያለውን ስንመጣ የአንድን ሀገር ኢኮኖሚም እድገትም ወደኋላ እንዲሳብ ከሚያደርጉ ነገሮች መካከል አንዱ corruption ነው። ትክክል ነው። C ላይ ስትመጡ ደግሞ ምን ያደርጋል? Domestic እና international ኢንቨስትመንቶችን ምን ያደርጋል? እንዲቀዛቀዙ ያድጉ ለማድረግ አቅም አለው። ምክንያቱም corruption በጣም ከተስፋፋ ሌሎች የውጭ ሀገር ኢንቨስትመንቶች እዚህ መጥተው እንዲሰሩ ያን ያክል የምናደርግበት ምንም አይነት መንገድ የለም። እንዲሁም ደግሞ ሀገር ውስጥ ያሉትም ሰዎች በኢንቨስትመንት ላይ ለመሰማራት ይከብዳቸዋል። ምክንያቱም everything corruption ከሆነ አደጋ አለው። D ላይ ስትመጡ ደግሞ እያንዳንዱ አይነት illegal የሆነ ነገር፣ እያንዳንዱ ነው illegal የሆኑ ጉዳይ criminal ኦች በጠቅላላ ምን ተብሎ ነው የሚታወቁት እያለ ነው? Corruption ተብሎ ነው። አይደለም። መስረቅ ለምሳሌ corruption አይደለም። ስለዚህ D ላይ ያለው incorrect የሆነ ሀሳብ ነው about corruption። ቀጣይ የምንመለከተው ጥያቄ ደግሞ ምንድነው? ስለ ኢትዮጵያ ትክክል የሆነው ነው። እንግዲህ መቼ? በ Emperor ኃይለስላሴ ጊዜ፣ በአፄ ኃይለስላሴ ጊዜ ስለ ኢትዮጵያ ትክክል የሆነው ነገር ምንድነው? A ን እንመልከት። ኢትዮጵያ ጣሊያንን አሸንፋለች። ጣሊያን army ዎችን የት? በአድዋ ላይ ይላል። አድዋ ጦርነት ሜዳ ላይ አሸንፋለች ይላል። እንግዲህ አድዋ መቼ ነው? በ1896 ነው። ያ ማለት ሲጀመር Emperor ኃይለስላሴ ወደ ስልጣን አልመጣም። ምንም አይነት ታሪክ ስለሱ የሚያወራ ነገር የለም በዛ time ማለት ነው። So እሱ አይሆንም። B ላይ ስንመጣ ኢትዮጵያ በ Western colony ዎች invade ተደርጋ ነበር። ሊያም ጣሊያንና ጀርመኒ።
Okay፣ ጣሊያን ቢሆን okay ችግር የለውም፣ ግን ጀርመን ይላል። ጀርመን ኢትዮጵያ ላይ ምንም አይነት ነገር አላደረገችም እንደዚህ። ስለዚህ B አይሆንም። C ላይ ስንመለከት ደግሞ የ League of Nation member የሆነችው ኢትዮጵያ እና እንዲሁም ደግሞ የ United Nation የሆነችው በኃይለስላሴ ጊዜ ይላል። ትክክል ነው። League of Nation ም የገባችው የ UN ም founding member የነበረችው በአፄ ኃይለስላሴ ጊዜ ነበረ። ይህንን ማወቅ ይገባችኋል። ስለዚህ C ላይ ያለው ትክክል ነው። D ላይ ያለውን ደግሞ እንመልከት። ኢትዮጵያ በጣም የጠበቀ ወዳጅነት ነበራት። ከማን ጋር? ከ socialist country ዎች ጋር። እንግዲህ ኢትዮጵያ ሶሻሊዝምን መከተል የጀመረችው በደርግ ጊዜ ነው። በደርግ ጊዜ ነው ያኔ ሶሻሊዝምን ከሚያራምዱ state ኦች ጋር more የጠበቀ ቁርኝነት የነበራት እንጂ በኃይለስላሴ ዘመን አይደለም። So D አይሆንም። ያው C አሪፍ መልስ ነው። ውድ ተመልካቾች፣ ያዳመጣችሁት ይህንን ይመስል ነበረ። እስከዛ ባላችሁበት ሰላሙ። Entrance exam ለምትፈተኑ የ natural ተማሪዎች ሁሉ መልካም እድል ለሁላችሁም። እናመሰግናለን።